ብፁዕ ወቅዱስ ፓትርያርኩ ሐዋርያዊ አገልግሎታቸውን አጠናቀው በዛሬው ዕለት በቦሌ ዓለም አቀፍ አየር ማረፊያ ደማቅ አቀባበል ተደረገላቸው። ሰላም ጤና ይስጥልን ውድ የንቁ ሚዲያ ተመልካቾቻችን፣ እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለው ነኝ። አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ብፁዕ ወቅዱስ ፓትርያርኩ ሐዋርያዊ አገልግሎታቸውን አጠናቀው በዛሬው ዕለት በቦሌ ዓለም አቀፍ አየር ማረፊያ ደማቅ አቀባበል ተደረገላቸው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች በደቡብ አፍሪካ ሲያካሂዱ የቆዩትን ሐዋርያዊ አገልግሎት አጠናቀው ዛሬ ከቀትር በኋላ አዲስ አበባ ገብተዋል። ቅዱስነታቸውና ከቅዱስ ፓትርያርኩ ጋር ወደ ደቡብ አፍሪካ የተጓዙት የልዑካን ቡድን አባላት ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከትና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር መላከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ኃላፊ፣ የጠቅላይ ቤተ ክህነት መምሪያ ኃላፊዎች እንዲሁም ሚዲያችን ንቁ ሚዲያ ቦሌ ዓለም አቀፍ አየር ማረፊያ ድረስ በመሄድ መርሃ ግብሩ በመላው ዓለም ለሚገኙ ኦርቶዶክሳውያን ተደራሽ ይሆን ዘንድ ቀረጻ በማድረግና ከቅዱስነታቸው ቡራኬን ለማግኘት ቦታው ድረስ በመሄድ አባቶች ባሉበት እንዲሁም በርካታ ምዕመናን በተገኙበት አቀባበል ተደርጎላቸዋል። ቅዱስነታቸው ወደ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም አንድነት ገዳም ከደረሱ በኋላም ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች እንዲሁም የመንፈስ ቅዱስ ልጆቻቸው በዝማሬና በእልልታ ተቀብለዋቸዋል። ቅዱስነታቸው በቦታው ከደረሱም በኋላ ሕዝቡን ባርከዋል። በመቀጠልም በገነተ ጽጌ ቅዱስ ጊዮርጊስ የሰንበት ትምህርት ቤት ወጣቶች ወረብ ቀርቧል።
ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን። ወዳግመ አርአየ ፍኖተ ሰላም ለቤተ ክርስቲያን። ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ማትያስ ጸለየ ኀበ ፈጣሪሁ ከመ ይኩን ሰላም ላዕለ ኩሉ ዓለም። ወዳግመ አርአየ ፍኖተ ሰላም ለቤተ ወዳግመ አርአየ ፍኖተ ሰላም ለኢትዮጵያ።
ከዚህም አክለው በየኔታ ዘርአ ዳዊት የእንኳን አደረሳችሁ ቅኔ አቅርበውላቸዋል።
ወኢቀብጹ ሃይማኖተ መቅበርት ዘውግነ ዘመደ መዋቲ መኑ የአምር ወእንተ የአምር እንጋ፣ ወእንተ የአምር እንጋ እምነ ብዙኃን ሰብእ ዘአንገለጉ እንግልጋ ጾም እንዘ አልቦ እስመ ጾመ በጊዜ ትንሣኤ ወኢበልዐ ሥጋ፣ እስመ ጾመ በጊዜ ትንሣኤ ወኢበልዐ ሥጋ ወያከፍል ለባሕቲቱ ሠለስተ ዕለተ እስከነ ትንሣኤ ምሉአ ጸጋ፣ ምሉአ ጸጋ። መቃብርሂ ዘውገ መዋቲ፣ መቃብርሂ ዘውገ መዋቲ ምሉአ ሕጸጽ ወንትጋ ተመነየ በትንሣኤ ለመብልዐ ሥጋ ከመ ይኅድጋ ዘምስለ ዕፅያት አዝዋግ ለሥጋ ሔዋን አዝዋጋ ኀዲጎ መብልዐ ሥጋ ሕዋሳቲሁ እስከ ደግደጋ፣ እስከ ደግደጋ ይላቸዋል። ኦ አብርሃም ተአማኔ ኵሉ፣ ኦ አብርሃም ተአማኔ ኵሉ፣ ናሁ ይብለከ አምላኩ ለአብርሃም ብዒ ዐርክ በምድረ አዳም ላዕለ ተጋድሎ ደብረ ሶርያ እስመ ቀርበ ህየንተ መሥዋዕት ወልድከ ጎጃም በለዋ። እስመ ቀርበ ህየንተ መሥዋዕት ወልድከ ጎጃም ሎቱ እስከ ወረደ፣ ሎቱ እስከ ወረደ በግዐ ላዕሉ ድርዎን እምእለ ዝንቱ አርያም። ሎቱ እስከ ወረደ በግዐ ላዕሉ ድርዎን እምእለ ውእቱ አርያም። ሳራሂ ኢትዮጵያ መበለተ ብዙኅ ድካም፣ ሳራሂ ኢትዮጵያ መበለተ ብዙኅ ድካም ለእመ ትሰምዕ ሞተ ወልዳ ታስቆቁ ብዝኀ ደም ወመከራሃ ኢኀልቀ ወኢሀሎቱ ተፍጻም ኵሎ መዋዕሊሃ አምጣነ ኀለፈ እስመ የኀለፈት በሰላም።
በመቀጠልም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰሜን ጎጃምና ባህር ዳር ሀገረ ስብከት ሊቀ ጳጳስ በደቡብ አፍሪካ ሂደው ላደረጉት ሐዋርያዊ አገልግሎት ሲሄዱ ደማቅ አቀባበል ላደረጉላቸው ብፁዕ አቡነ ሕርያቆስና ለዶክተር ሙክታር እንዲሁም ለምእመናን ምስጋናቸውን በማቅረብ በቅዱስነታቸው መምጣት የተሰማቸውን ደስታ እንዲህ ሲሉም ገልጸዋል።
ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ከቅዱስነት ሁሉ መሪ ሆኖ በረድኤት ጠብቆ ሐዋርያዊ ጉዟቸው ስኬታማ ሆኖ በመመለሳቸው ደስ ብሎናል። ደስ ይበላችሁ። ብፁዕ ወቅዱስ አባታችን በሐዋርያዊ ጉዞ እንደተከታተልነው እንደተረዳነው ሙሉ በሙሉ እጅግ በሚያኮራ ስኬታማ በሆነ መልኩ ተጠናቆ ዛሬ ወደ ቅድስት ሀገርዎና መንበርዎ በሰላም ስለመጡ አብረው ከሄዱት ልጆችዎ ጋራ ደስ ብሎናል። በመንበረ ፓትርያርክና በአህጉረ ስብከቱ ስም በሰራተኞችም ስም እንኳን ደህና መጡ በማለት በታላቅ ትሕትና ደስታዬን አቀርባለሁ። ተንሥአ ወአንሥአ ኵሎ ሙታነ፣ ሞትን በሞቱ ድል አድርጎ ተነስቶ ሙታንን ሁሉ ባስነሳበት፣ ትንሣኤውን በምናበስርበት፣ ምድር በደመ ክርስቶስ ታጥባ በደስታ እግዚአብሔርን በምታመሰግንበት ወቅት ብፁዕ ወቅዱስ አባታችን ወደ ደቡብ አፍሪካ ሄደው በዚያ ያሉ ልጆችዎትን በመባረክ ትንሣኤ ልቡና አግኝተው በሃይማኖት በምግባር ታንጸው በተለያየ ምክንያት ወደ ደቡብ አፍሪካ የሄዱ ልጆችዎት በትምህርት፣ በስራ፣ በእውቀት በመሳሰሉት ነገሮች በዚያ እንዲጽናኑ ለማጽናናት ቡራኬ ለመስጠት በብፁዕ አባታችን አቡነ ሕርያቆስ ጋባዥነት ተገኝተው በተደረገው ነገር ሁሉ ታላቅ ደስታ ተሰምቶናል፣ ደስ ብሎናል። አሁንም በድጋሚ እንኳን ደህና መጡ ብለው።
ቀጥሎም ከሐዋርያዊ አገልግሎት የተሳተፉት ብፁዕ አቡነ ፊልጶስ የነበረውን አቀባበልና ሐዋርያዊ አገልግሎት እንዲህ በማለት ገልጸዋል።
ይሄ ጉዞ የቅዱስ ፓትርያርኩ ሐዋርያዊ ጉዞ ተብሎ ነውና ጉዟችን ብፁዕ ቅዱስ አባታችን ከዚህ ጀምረን ስንጓዝ ቅዱሳን ሐዋርያት ጌታችን ኢየሱስ ክርስቶስን ተከትለው እንደተጓዙት፣ ሐዋርያውያን አባቶች ቅዱሳን ሐዋርያትን ተከትለው እንደተጓዙት፣ ሌሎቹም ሊቃውንት ከስራቸው ያሉ ልጆቻቸውን አስከትለው ተጉዘው የእግዚአብሔርን መንግስት ለማስፋት፣ የእግዚአብሔርን መንግስት አገልግሎቱን ለማምላት እንደተጓዙት ብፁዕ ቅዱስ አባታችን ከዚህ ወደ ደቡብ አፍሪካ ተጉዘው ያው እንደተባለው ቅድም በብፁዕ ጠቅላይ ስራ አስኪያጁ እንደተነገረው አየር መንገድ ላይ የነበረው አቀባበል፣ ከዚያም በኋላ ደግሞ በመድኃኔ ዓለም ጆሐንስበርግ መድኃኔ ዓለም ቤተክርስቲያን የምእመናኑ ከዘጠኙም ክልሎች፣ ዘጠኝ ነው ያላት ደቡብ አፍሪካ ክልል፣ ከዘጠኙም ክልሎች የተሰባሰቡ ሊቃውንተ ቤተክርስቲያን፣ ምእመናን፣ ካህናት፣ ሌሎችም እንደው ኢትዮጵያውያን ብቻ ሳይሆኑ ደቡብ አፍሪካውያን በተለይ በPE ወይም ፖርት ኤልዛቤት በሚባለው አካባቢ ያሉ የ40,000ና ከዚያም በላይ ደቡብ አፍሪካውያን ወኪል የሆኑ የደቡብ አፍሪካ ተወላጅ ካህናት እነዚህ በነበሩበትና በዚህ አቀባበል ላይና በዚህ ቅዱስነታቸውን በመቀበል በጣም ትልቅ ደስ የሚያሰኝ፣ አባት ለልጁ የሚሰጠውን በረከት ቅዱስነታቸው ይዘው እንደሄዱ ሁሉ ልጆችም ደግሞ አባታቸው ይዞላቸው የሚመጣውን ነገር ተስፋ በማድረግ ቆመው በፈገግታ፣ በደስታ፣ በዝማሬ ነበርና የተቀበሉት። የውስጥ ደስታ በፊት ይገለጣል እንዲሉ በፊታቸው ላይ ይናየው የነበረው ግማሹ የደስታ ለቅሶ፣ ሌላኛው ደግሞ የደስታ ዝማሬ፣ ሌላኛው ደግሞ የደስታ እልልታና ዝማሬ ያቀርብ ነበርና።
ከዚህም አክለው ቅዱስነታቸው ለብፁዓን አበው ሊቃነ ጳጳሳትና በቦታው ለተገኙ ምዕመናን ቡራኬ በመስጠት በደቡብ አፍሪካ በነበራቸው ሐዋርያዊ አገልግሎት ደስ የሚያሰኝ እንደነበርና በደቡብ አፍሪካ የሚገኙ ኢትዮጵያውያን በርካታ መሆናቸውንና በሃይማኖታቸው ጠንካራ መሆናቸውን፣ ደቡብ አፍሪካ በልማት የበለጸገች በርካታ ስደተኞች ቢኖሯትም ከሌላው ክፍለ ዓለማት ከሚገኙ ምዕመናን በተሻለ ደስተኛ ሆነው እንደሚኖሩ፣ እሳቸውንም ለመቀበል ከ500 ኪሎ ሜትር በላይ ተጉዘው የመጡ ጠንካራ ኦርቶዶክሳውያን መኖራቸውን፣ ሐዋርያዊ ጉዟችንን አጠናቀን እግዚአብሔር ባርኮልን ደስ ብሎን ወደ ሀገራችን ተመልሰናል በማለት ቅዱስነታቸው በዚህ በቦታው ለተደረገላቸው ደማቅ አቀባበልም እንዲህ በማለት ቃለ በረከትን ሰጥተዋል።
ያው ብፁዓን አባቶች እንደገለጹት ያው በብፁዓን አባቶች ጸሎት በእግዚአብሔር ቸርነት በሰላም ሁሉንም ነገር ተከናውኖ ጎብኝተን ተመልሰናል። የካህናቱም የምእመናኑም ጸሎት ሁሉ የሁላችሁንም ጸሎት እኛን ረድቶናል። በእውነቱ መቼም ሲጀምሩት ነገሩን በጣም ያስፈራ ነበረ። እንደው እንዴት አድርገን እንደምንዘልቀው ብዙ ብዙ ችግር ነበር። ነገር ግን ሲገቡበት ሁሉም ነገር መቼም ቀላል ነው የሚሆነው እና እግዚአብሔር ይመስገን እዛ ያለው ሕዝብ ቅድም ብፁዓን እንደተናገሩት የተቀደሰ ሕዝብ ነው። የተደላደለ ሕዝብ ነው። የተረጋጋ ሕዝብ ነው ያለው። በጣም በርካታ የሆኑ ኢትዮጵያውያን እዛ እንደሰፈሩ ነው የሰማነው። ከየአካባቢውም ቅድም እንደተገለጸው መጥተው ተሳትፈዋል፣ አቀባበል አድርገውልናል። እና እዛ ያለው ኑሮ ከየትኛውም ስደተኛ የተሻለ ነው ያለው። በእውነቱ በየትኛውም በኩል የተሰደዱት ወገኖቻችን እያየን እንደምናየው እንደምንሰማው መከራ የበዛበት ነው። በተለይ ወደ ሃይማኖታችን ወደ አልሆነ አካባቢ የሚሄዱት ወንድሞቻችንና እህቶቻችን በብዙ መከራ በብዙ ፈተና ላይ እንዳሉ ይታወቃል። እዛ ያሉት ደግሞ ፈጽሞ የተለየ በእውነቱ ሀገር ግሩም የሆነ ሀገር ነው። ሀገር ሀገር ነው። በእውነቱ በጣም በጣም ልማቱ፣ ስፋቱ ደግሞ ያን ሁሉ ስደተኛ በመቀበሉ በጣም ሊከበር የሚገባው ሀገር ነው። ልማቱም አለ፣ ሀብቱም አለ፣ ስራውም አለ፣ ሁሉም ነገር አለ። እና እዛ ያሉት ኢትዮጵያውያን ራሳቸውን የቻሉ ሁሉ በእውነት በጣም የሚያስገርም ነው። ራሳቸውን የቻሉ ናቸው። የየራሳቸው ድርጅት አላቸው። ተቀጣሪ የሚባል በጣም ትንሽ ነው ሊሆን የሚችለው። እና በዚሁ ይህ ሁሉ አይተን መጥተናል። በጣም አንዳንዶቹ 500 ኪሎ ሜትር ነድተው የመጡ ነበሩ። ከጫፍ ከጫፍ ለእኛን ሊቀበሉ ማለት ነው። መኪናቸውን ይዘው ጉልበታቸውን፣ መኪናቸውን ሁሉ በብፁዕ አቡነ ሕርያቆስ አማካይነት የመጡት፣ የተጋበዙት ወይም የተነገራቸው ክርስቲያኖች ሁሉ በጣም ነው፣ በጣም እንደው በደመቀ ሁኔታ፣ በጣም መንፈሳዊነት በተሞላ ሁኔታ ነው ሲቀበሉን የነበሩት። እና እኛ ደግሞ እንግዲህ የሁሉንም ነገር ስናይ ደስ የሚያሰኝ፣ ምክንያቱም በያለበት ይብዛም ይነስ ቤተክርስቲያን አለው፣ ጥረት ያደርጋል ሁሉ ቤተክርስቲያን እንዲኖረው ያላቸው ብዙዎች ናቸው። እና የሌላቸው ደግሞ እየተጣጣሩ ነው ያሉት ለማድረግ። ሌላው ቀርቶ በብፁዕ አቡነ ሕርያቆስ ብርታት ሌሎቹ ሀገሮችም፣ የአፍሪካ ሀገሮችም ቤተክርስቲያን ማቋቋም ተጀምሯል። ከሳውዝ አፍሪካ ሌላ በዙሪያው ያሉት የአፍሪካ ሀገሮች ያሉት ስደተኞች ቤተክርስቲያን እያቋቋሙ ነው ያሉት፣ በብፁዕ አቡነ ሕርያቆስ እርዳታ ማለት ነው፣ አስተባባሪነት ማለት ነው። እና ይህም ራሱ የሚያስደስት ነው። ሃይማኖታችንን የሚያሰፋ፣ ቤተክርስቲያናችንን የሚያሰፋ፣ ሃይማኖታችንን እንዲያው በሃይማኖት የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ምዕመናን በሳውዝ አፍሪካ ብቻ ሳይሆን በሁሉም ለመሰራጨት ሙከራ እየተደረገ ነው ያለው እና ይሄ በጣም ያስደስታል። በጣም በጣም። ስለዚህም ምዕመናኑ እዚያ ያሉት እኛ በደረስንበት ሁሉ ልጆቻቸውን ይዘው ቤተክርስቲያን ይታያሉ። ልጆቻቸውም ሁሉም እንዲያው የሰለጠኑ ነው። ለመባረክ ሲሻሙ ሲታይ በጣም በጣም የሚያስመሰግንና ደስ የሚያሰኝ ሁኔታ ነው ያየነው። እና እግዚአብሔር አምላክ የሐዋርያዊ ጉዟችንን ባርኮ ቀድሶ ከሄድንበት ጊዜ ጀምሮ ምንም አይነት እንከን ሳይገጥመን፣ ያው ድካም ምንጊዜም ቢሆን ድካም አለ። ነገር ግን ምንም ያን ያህል የበረታ ድካም አልነበረም። እንደምንም ተዋጥተነዋል። እና እግዚአብሔር አምላክ ባየነው ነገር ሁሉ ደስተኞች ሆነን ነው የመጣነው። በጣም ደስተኞች ሆነን። ሌላ ቦታ፣ ሌላ ዓለም ላይ ያለው እንደሱ አይደለም። እንዲያው እውነት የተለየ ሀገር ነው፣ የተለየ። ምናልባት አሁን ሊሰለቹ ይችላሉ ይመስለኛል። ሰውም እየተገለበጠ ሁሉ ወደ ስለሚሄድ እየበዛባቸው ሲሄድ ያው መንግስት መጠንቀቅ አይቀርም። እስካሁን ግን ይዞት ያለው ሕዝብ በጣም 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 ብዙ ሕዝብ ነው ያለው። ሁሉም ደግሞ ሃይማኖታቸውን ጠብቀው ለስጋቸው ብቻ ሳይሆን ለነፍሳቸውም ጥረት የሚያደርጉ መንፈሳዊነትን አብያተ ክርስቲያናትን እየመሰረቱ ነው የሚገኙና ደስተኞች ነን። እኛ ደግሞ ቤተክርስቲያናችንን ወክለን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወክለን ሁሉንም ነገር ባርከን የምንችለውን ነገር ሁሉ አድርገን ተመልሰናል እና በጸሎታችሁ በሰላም፣ በብፁዓን አባቶች ጸሎት፣ በእግዚአብሔር ቸርነት በሰላም ስለተመለስን በጣም ሁላችንም ደስ ብሎናል።
እዚህም ደግሞ ያደረጋችሁልን አቀባበል በጣም በእውነቱ እናመሰግናለን። በጣም በጣም እናመሰግናለን። እግዚአብሔር ይስጥልን።
በመጨረሻም ቅዱስነታቸው የተሰማቸውን ደስታ በመግለጽ አቀባበል ላደረጉላቸው የመንፈስ ቅዱስ ልጆቻቸውና ቡራኬና ቃለ በረከት በመስጠት የመርሃ ግብሩ ፍጻሜ ሆኗል።
እንግዲህ እግዚአብሔር አምላክ በቸርነቱ ጉዞአችንን ባርኮ ቀድሶ ስራችንን አስፈጽሞ በሰላም እንደተሰማራን በሰላም ወደ ቤታችን የመለሰን እግዚአብሔር አምላካችን የተመሰገነ ይሁን። እናንተንም እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን ስለ አቀባበላችሁ ሁላችሁንም እግዚአብሔር ይባርክ ይቀድስ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያክብራችሁ። ሰላማዊ ቀን እንዳዋለን ሰላማዊ ሌሊት ያሳድረን።
የቅዱስነታቸው በረከት ይደርብን፣ አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች ያስደመጥናችሁን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልኩ እኔ ከወዲሁ ተሰናበትኩ። ሰላም ሁኑ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።